በምንድን ነው የተመተትከው?
በሩዝ ነው ያጎረስነው። በሩዝ ነው ያጎረስነው።
ሩዝ?
አዎ።
ሩዝ ለዛውም በሩዝ።
አዎ፣ ሩዝ ላይ እንዴክስዬ ምናምን ብለን አጎረስነው።
እንዴክስዬ ምንድን ነው?
በቃ ስሙን እንዳልካቸው ነው፣ አቆላምጠን ማለት ነው።
እንዴክስዬ።
በቃ እንዴክስዬ ምናምን ብለን አጎረስነው። ከዛ በኋላ በቃ አይምሮ እንደፈለገ ሰው ጋር ጠዋት ራሱ በጣም ስናጨናንቀው ምናምን በቃ እንዲህ ነው አይምሮ ላይ ቁጭ ብለን እንደፈለግን እናዘው።
በሩዝ ጉርሻ እንዴት ይሰጣል? እንጀራ ነው ጉርሻ።
በቃ ሩዝ አጎረስነው እንዲህ ደርቆ ተብከንክኖ በቃ ሰው በጣም ይወደዋል። እሱ part በጣም አናደደና በቃ እንዴክስዬ ምናምን እያልን እየጋበዝን በሩዝ አጎረስነው። ከዛ በኋላ ስራችን ገባ።
በደብተራ ነው በጠንቋይ የተመተትከው?
በደብተራ ነው የገባ።
በስንት ብር?
350 ብር እኮ ነው የገባ።
350 ብር ተመትተህ ገብተህ 19 ሺህ ብር ታጠፋለህ።
አዎ፣ ምን ላድርግ፣ ስራ የሆነ መጀመሪያም እሱ ጋር ይነጠላ ነበረ። እኔ ግን ያው እዚህ ቢሮ ላይ ስራ ስብሰባ ላይ ማጨናነቅ ምናምን።
Okay፣ እንግዲህ እዚህ ላይ የምታዩት ምንድነው? በሩዝ ነው የገባ ነው ይላል። ስለዚህ አሁን ምንድን ነው የሚያደርገው? ሰውየው ሲነቃ በኋላ ላይ ይነግሩታል። ሩዝ ያበላህ ሰው ትዝ ይልሃል ወይ? አዎ፣ እንግዳው እሱ ሰው ነው የመተተብህ፣ በሩዝ ሩዙን እያበላ በዛ ነው የመተተብህ ይባላል። ይሄ ሰው ሄዶ ከዛ ሩዝ ካበላው ሰው ጋር ሌላ አይነት ነገር ውስጥ ሊገቡ ነው ማለት ነው። ሰይጣን የሚናገረው ነገር እንደ confirmation ሊያዝ አይችልም። በዮሐንስ ወንጌል ምዕራፍ 8 ላይ እንዳነበብነው ዲያብሎስ ሐሰተኛ የሐሰትም አባት ነው። በዚህ ምክንያት ነው ምን እንድትሰሙ ተጠበቁ ይላል መጽሐፍ ቅዱስ። ጆሮአችንን ለምንም ነገር አንሰጥም። በተለይ ለዲያብሎስ ጆሮ የመስጠት ጉዳይ በጣም አሳዛኝ ነው እና ይሄ ነገር እየበዛ ስለመጣ እኔም እንዲሁ ይሄን ነገር እያየውና እየሰማው ዝም ማለት ተገቢ ስላልሆነ እስኪ ከወገኖቼ ጋር ይሄን ነገር ልማከርበት በሚል ነው ያቀረብኩላችሁ። እናንተ ገምግማችሁ ይሄ ነገር አስጊ ነው ብላችሁ ካመናችሁበት በአቅማችሁ በዙሪያችሁ ባሉ ሰዎች ይሄ ነገር ቢቀር እንዴት ነው የሚደረገው የሚለውን በጸሎትም በመወያየትም በመነጋገርም እንደው ከዚህ አይነት ነገር የምንድንበት ነገር፣ ምክንያቱም ይሄ ከቀጠለ አደጋው በጣም ከባድ ይመስለኛል። ልጆችን ቤተሰብን ከቤተሰብ ጋር፣ አባትን ከልጅ ጋር፣ ሚስትን ከባል ጋር፣ ከዘመድን ከዘመድ ጋር እርስ በርስ ሊያደርስ የሚችለውን ነገር ሳስበው በጣም በጣም ከባድ ነው። ሰይጣን የሚናገረውን ነገር እንደ confirmation፣ እንደ ትክክለኛ፣ እንደ ማረጋገጫ እየወሰድን ከሄድን አደጋው በጣም ከባድ ነው የሚሆነው። ከዚህ ጋር ተያይዞ በአርዕስታችን ላይ እንዳስቀመጥነው የዘመናችን ነቢያት፣ በዘመናችን የተነሱ ነቢያትና መምህራን ከሚያሳዩቸው አንዳንድ እንቅስቃሴዎች ወይም ገጽታዎች መካከል በጥንቃቄ እንድናይና እንድንማማርበት ለዛሬ የማካፍላችሁ በተለይ ከአፍሪካ፣ ከደቡብ አፍሪካ፣ ከናይጄሪያ፣ ከነዚህ አካባቢዎች ወደ ሀገራችን እየገባ ያለ ትንሽ ወጣ ያሉ ልምምዶች አሉ። እነዚህ ልምምዶች ከጊዜ ወደ ጊዜ እየጨመሩ እየመጡ ናቸው። ከጊዜ ወደ ጊዜ እየጨመሩ ከጊዜ ወደ ጊዜ አገራችንን እየወረሩ ያሉበት ሁኔታ ነው ያለውና ይህንንም እንግዲህ ሁላችሁ አንድ ሁለት ሶስቱን ለማሳየት እሞክራለሁ። ከዛ እንግዲህ አስፈላጊ ነው ብላችሁ ካመናችሁበት እና ይሄ ነገር የሚያሰጋ ነው ብላችሁ ካመናችሁበት እንግዲህ በጸሎትም ልትተባበሩ ትችላላችሁ። ራሳችንን በመከላከል መተባበር እንችላለን። ሌሎቹንም በመምከር ደግሞ እንደዚሁ ልንተባበር እንችላለን እና አንዳንዶቹን እንግዲህ ለማካፈል እሞክራለሁ። ከዚህ መካከል በዚህ በተለይ ከሰሜን ከማነው ከደቡብ አፍሪካ አካባቢ ናና ፖኩ የሚባል፣ እንግዲህ በትክክል ስሙን ጠርቼው እንደሆነ አላውቅም፣ ነብይ ነው። Prophet ናና ፖኩ፣ አንዳንድ ጊዜ ፓስተርም ይሉታል፣ አንዳንዴ prophet ም ይሉታል። ናና ፖኩ በጣም የሚገርም እና የሚሰቀጥጥ ነገር ነው ሲሰራ ያገኘሁትና ይሄ ነገር ወደ ሀገራችን ገብቶ ብናየው ምንድን ነው የሚሆነው? በነብይነት ስም ነው ነብይ ነው የሚባሉት እነኚህ ሰዎች፣ መምህር ነው የሚባሉት እነኚህ ሰዎች፣ ፓስተር ነው የሚባሉት እና ምንም ነገር ከማድረግ የሚከለክላቸው እስከማይኖር ድረስ ደረጃ ደርሰዋል። እና ምንድነው የገረመ ልትሉኝ ትችላላችሁ። እስኪ አብረን እንየው። እኔ ባየሁት እንዲሁ ከምናገር እንየውና ይሄ ነገር ያሰጋል አያሰጋም፣ ከመንፈሳዊነት ያወጣናል አያወጣንም፣ አደጋ ያደርሳል አያደርስም የሚለውን የጋራ ግንዛቤ እየያዝን ለመሄድ እንችላለን። እንግዲህ የናና ፖኩን ነው ምጋብዛችሁ። አሁን ድምፁንም ከፍ ላደርግላችሁ እሞክራለሁ።
Jesus. Jesus.
You are a foul devil. Do you know who you are talking to? Foul devil.
Jesus. Mama, Jesus. Jesus.
እንግዲህ እዚህ ላይ እንደምታዩት እቺን ምስኪን የሰው ፍጥረት ይሄን ናና ፖኩ የሚባለው ነብይ ሆዷን እንዴት እንደሚረግጠው ማህፀኗን እንዴት አድርጎ እንደሚጨምቀው ታያላችሁ። ምን እያደረጋት እንደሆነ የሚገባችሁ ሰዎች ካላችሁ እናንተ ልትነግሩኝ ትችላላችሁ። ምን እያደረገ እንደሆነ ግን ለእኔ ሊገባኝ አልቻለም። በጣም ግን በጤናዋም ሆነ በህይወቷ ላይ በጣም አደጋ ሊያደርስ የሚችል አካሄድ እንደሆነ ብቻ ነው እኔ የሚታየኝ ያለው። በጣም አደገኛ አካሄድ ነው እንግዲህ የሚሄደው ማለት ነው። ይህንን ታያላችሁ። ሌላ ሌላ ልምምድም አለ። ይሄ ብቻ ሳይሆን እንደው በአንድ ጊዜ እንደው ሁሉንም ለማሳየት ስለማይቻል ነው እንጂ እንደው አንዳንዱን ለማየት ያክል ሌላ ልምምድም አለ። ይሄ የናይጄሪያው ነው። Prophet Jeremiah ይባላል። የናይጄሪያ prophet ነው። እዛ እንግዲህ prophet አሁን በዚህ በዘመናችን ከተነሱ ነቢያቶች አንዱ ነው የሚባለው። እሱ ደግሞ የሚያደርገው እንደዚህ ነው። እንትኑን ድምፁን ከፍትላቸዋለሁ። የፈጣሪን ኃይል ሰዎች እንዲያውቁ እርስ በርሳቸው ያጋጫቸዋል። ከታች ቪዲዮ ላይ የተጻፈውን ብትመለከቱ ምንድን ነው የሚለው? The demonstration of the power of God ነው። የፈጣሪን ኃይል እንዴት እንደሚታይ ነው ለማሳየት ነው። እና ሁለት ሰዎችን ወስደው በጎንና በጎን አቁሞ ማደባደብ ነው እንግዲህ።
No, I am pastor. Yes, sir. I am pastor. Yes, sir. You like it like this. Two skills, not like that. Two words. Two words. Two skills. Not by now. I want to do something. Yeah. Put it out. Put it out. You want to blow this one out. The power of Holy Ghost will not enter into it. But I have connected them. You want to blow, you know what you The Bible says, don't fight against flesh and blood, but fight against power and high places. Okay? You want to blow this side. You want to blow this side. This right hand side. Blow this right hand side. You see what will happen to the two of us. I am saying, anything that don't want you to enjoy your anointing today,
ይሄ እንግዲህ ይሄ ነገር ቀጥታ እንትኑን እየፈለግኩላችሁ ነው። እኛ ሀገር ደግሞ እንዴት እንደገባ ደግሞ እናየዋለን ማለት ነው። ይሄ እኛ ሀገር ገብቶ እንዴት እየሰራ እንዳለ ለማየት፣ አይ እዛ ነው እኮ ሰው ሀገር ነው ያለው እኮ ልትሉ ትችላላችሁ። በእርግጥ ሰውም ሀገርም ቢሆን እንደዚህ አይነት ነገር በሚፈጠርበት ጊዜ በእግዚአብሔር ስም በፈጣሪ ስም ሲሰራ ትክክል ነው ማለት አይመስለኝም። ትክክል ብለን እንቀበል አንችልም። ግን ይሄ ነገር ወደ እኛ ጋም ገብቶ ሰዎችን የእግዚአብሔርን ኃይል ለማሳየት የፈጣሪን ኃይል ለማሳየት ሁለት ሰዎችን ወስዶ በለው በቦክስ በለው በጠረባ በለው ሰው አምላኩን ለማምለክ በሚመጣበት ቦታ ላይ ፈጣሪውን ለማምለክ በሚመጣበት ቦታ ላይ እንደዚህ አይነት ልምምዶች እየተከሰቱ ናቸው ያሉት። ይህንን አብረን እንድናይ ወደኛ ሀገርም መምጣታቸው ስጋትህ ምንድነው ብላችሁ ለምትጠይቁኝ ሰዎች ስጋቴ ይሄ ነገር እዛ ሰው ሀገር ላይ የቀረ ጉዳይ ብቻ ሳይሆን ወደኛም እየመጣ መሆኑን እንድናቀው።
ባንተ ኃይል አለ። ከፈለግ በጠረባ በለው እዛ ቆመ፣ ከፈለግ በቦክስ በለው ይሄ ሰው እሱን
ልብ አድርጋችሁ ተመልከቱ። እንግዲህ ይሄ የፈጣሪን ኃይል ለመግለጽ ነው። ሁለት ሰዎችን አቁሞ ዳርና ዳር የፈጣሪ ኃይል ሲገለጥ ነው። እስኪ በደንብ ይዩት።
ማይክ ቁጭ አድርግ። አንተ ቁም፣ ቁም። አንተ ኃይል ሰጠው አይደለም? ኃይል ሰጠው። በአንተ ኃይል አለ። ከፈለግ በጠረባ በለው እዛ ቆመ፣ ከፈለግ በቦክስ በለው ይሄ ሰው እሱን
በጣም የሚገርም ነው። እንግዲህ ይሄ እዛ ቅድም ያሳየኋችሁ የ Prophet Jeremiah ናይጄሪያ ላይ ያለው ሰው ያደርግ የነበረው ሁለት ሰዎችን ዳርና ዳር አቁሞ የፈጣሪ ኃይል እንዲገለጥ እስኪ ተጨባበጡና ተባባሉ ብሎ ያደረገውን ነገር እዚህ ደግሞ እኛ ጋር ይሄ እኛው ወገናችን ማን ነው የሚባለው የኛ ኢትዮጵያዊው ነብይ ደግሞ እስራኤል ዳንሳ ይባላል። ይሄ ደግሞ ሁለት ሰዎችን እናመልካለን ፈጣሪን እናመልካለን እናመሰግናለን ብለው በሚመጡበት ቦታ ላይ እንደዚህ አይነት ሁለት ሰዎችን አቁሞ በጠረባ በለው በቦክስ በለው የሚባልበት ዘመን ላይ ደርሰናል። ስለዚህ ይሄ ነገር የሆነ እያጋነንኩ አይመስለኝም እኔ። አይ ይሄ ሀገራችን አልገባም እዛ ያለ ነገር ነው ለምን አነሳው ብላችሁ የምንባባልበት አይመስለኝም። በእርግጥ በሌላም ቦታም ቢሆን በሰው ዘር ላይ እንደዚህ አይነት ነገር በክርስትና ስም ሲደረግ በፈጣሪ ስም ሲደረግ የሚያሳዝን ነገር ነው። መድረስ የምትችሉ ሰዎች በጸሎት መድረስ የምትችሉ፣ በዛ በአካባቢው ያላችሁ ሰዎች በቋንቋቸው ልትነግሯቸው የምትችሉ ሰዎች እንደዚህ አይነት ነገር ምክንያቱም ውጊያችን ከደምና ከስጋ ጋር አይደለም። በኤፌሶን መጽሐፍ ምዕራፍ 6 ላይ ሁላችሁ ይህም አዲስ አይደለም፣ ግን እንደው ከዚህ አሁን ካየነው ነገር ጋር አንድ ላይ የሚሄድ ጥቅስ ስለሆነ ነው። በኤፌሶን መጽሐፍ ምዕራፍ 6 ላይ ከቁጥር 10 ጀምሮ እንደዚህ የሚል ቃል አለ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ። መጋደላችን ከስጋና ከደም ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ ይላል። እንጂ ሁለት ስጋ የለበሱ ወገኖቻችንን አቁሞ በሉ የእግዚአብሔር ኃይል እንዲገለጥ እርስ በርሳችሁ ተፋጩ ማለት ይሄ በጣም የሚገርም ነገር፣ መንፈሳዊ ነገር በስጋዊ ነገር የሚገለጥ ነገር አይደለም። እና ይሄ ልምምድ ከመጽሐፍ ቅዱስ ሳይሆን ከናይጄሪያ ከ South Africa እየገባ ነው ያለው። በተለይ በ South Africa አካባቢ ከሚደረገው በጣም የሚያሳዝናችሁ ከዚህ በፊት አይታችሁት እንደሆነ አላውቅም። እኔ በጣም shocking የሆነ ነገር ነው። ብዙ ሰው አይቶታል። ምናልባት ያላያችሁ ሰዎች ካላችሁ እስኪ ላሳያችሁ። በሳውዝ አፍሪካ ውስጥ ነቢያት ነን ከሚባለው ይሄ ፓስተር ሌሴጎ ዳንኤል የሚባል ነቢይ ነው፣ ፓስተርም ነው፣ prophet ም ነው የሚሉት፣ መምህርም ነው።
Eat quickly. Eat quickly. No time. No time. No time. Eat quickly. Limited time today. Limited time today. Eat quickly. Eat quickly.
በጣም በጣም የሚያሳዝን ነገር ነው። ቤተክርስቲያን ውስጥ እንግዲህ ሰዎች ፈጣሪ እናመልካለን፣ የእግዚአብሔርን ቃል እንሰማ ይሆናል፣ ከእግዚአብሔር መገኘት ጋር እንገናኝ ይሆናል ብለው የመጡትን ሰዎች በዚህ አይነት ሁኔታ ነቢያት ነን የሚሉ ሰዎች ሳር ሲያስበላቸው የምናየው ነገር ነው። ከዚሁ ጋራ እንደው ይህንን ካነሳን ሳልነካው አላልፈው ካራቴም አለ። ይሄ አሁን እንትን ብቻ ሳይሆን ሰዎችን ቅድም አቅርቦ የእግዚአብሔርን ኃይል ለማሳየት የተባሉ ቦክስ ማጋጨት ብቻ ሳይሆን ራሱ ነቢይ ነኝ የሚለውም እየተገለባበጠ የእግዚአብሔር ኃይል እና የእግዚአብሔር ኃይል በሱ እንደሚሰራ ለማሳየት እንዴት አይነት ካራቴ እንዳለ የሚያሳይበትም አለ። እሱንም እስኪ አይተን እንመለሳለን። እንግዲህ ይሄ ምንድን ነው የሚለው ከታች ላይ የተጠቀሰውን ጥቅስ አይታችሁ ከሆነ demonstration of the power of God ነው የሚለው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 4 ነው የተጠቀሰው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 4 የሚለው ምንድነው? እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ ብቻ እንዳይሆን ይላል። እና እምነታችሁ በእግዚአብሔር ኃይል የሚለው የሚገለጸው እንደዚህ ነው ብሎ እየተገለባበጠ እንግዲህ ካራቴ ያደርጋል ማለት ነው። ይሄ ነገር እኛ እዛ ሳውዝ አፍሪካ ላይ ወይ ደግሞ ናይጄሪያ ላይ የቀረ ጉዳይ አይደለም። ኢትዮጵያችን ውስጥም ገብቶ አጋንንትን ለማስወጣት በካራቴ የሚደረገውን ነገር እያየን ነው። ይህንንም አንድ ያሳያቸዋለሁ።
አትችልም፣ አትችልም። መቶ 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 ኃይሉ አልቋል።
እንግዲህ እንደምታዩት አጋንንቱን ለማስወጣት በተደረገው ግብግብ ላይ በካራቴ እና በቴስታ አጋንንቱ ወጣ ነው። እንግዲህ ይሄ experience፣ ይሄ ልምምድ እንግዲህ አይታችሁታል። ቅድም South Africa ማነው የፓስተር ማነው የዚህ የናይጄሪያው Prophet ጀርማያ የሚባለው የናይጄሪያው prophet እሱ በካራቴ የእግዚአብሔር ኃይል ይገለጣል ብሎ የሚያደርገው ላይ እኛ ጋር ደግሞ አጋንንት ለማውጣት በቴስታና በካራቴ እንደ ጁዶ አይነት ነገር የሚሰራበት ልምምድ እየመጣ ነው ያለው። ይሄ ነገር አጋንንት ሆነ ማንኛውም የእግዚአብሔር ታምራቶች የሚከናወኑት በእግዚአብሔር ኃይል፣ የሰው ጉልበት፣ የሰው ኃይል፣ የሰው ጥበብ የሚያስፈልገው አይደለም እና እንዲህ አይነቶቹ ልምምዶች በጣም አደገኛ ናቸውና በጊዜ ሁላችን ነቅተን እንግዲህ መጸለይ የምንችልም በጸሎት፣ እንደዚሁ ደግሞ መምከር የምንችልም እነዚህን ወገኖቻችንን የመምከር ስራ ሊሰራ ይገባል ማለት ነው። እና እንግዲህ ብዙ ነገሮች አንዳንድ በዚህ በተለይ በ South Africa አካባቢ ላይ ባለው ማነው ይሄ ፓስተር ሌሴጎ ዳንኤል የሚባለው በተለይ ምዕመናኖቹን ለአምልኮ እግዚአብሔርን ለማክበር የመጡ ምዕመናኖች ላይ በላያቸው ላይ የሚረማመድበት ሁኔታ፣ የሚዘሉበት ሁኔታም አለ እና በጣም በጣም ከባድ ከባድ አሰቃቂ ነገሮች እየተከናወኑ ናቸው። እና ለዚህ እንግዲህ እንደ መደምደሚያ የማቀርበው ምንድን ነው? ይህን ሁሉ የሚያደርጉበት ሁለት ነገሮች አሉ። እነኚህ ሰዎች የሚሰሙበት ምክንያት አንደኛ ነቢያቶቹ የሚናገሩት በእግዚአብሔር ስም ነው። በእግዚአብሔር ስም ስለሆነ የተናገሩት እነሱ የተናገሩትን ነገር በጠቅላላ ከመቀበል ውጭ አማራጭ የለም ነው። ምክንያቱም ትናንትና የሆነ ታምራት ሲሰራ አይተናል። ደግሞ የሚናገሩት በእግዚአብሔር ስም እስከሆነ ድረስ መቀበል አለብን ነው። ይሄ ነገር አደገኛ መሆኑን መጽሐፍ ቅዱሳችን የሚመክረን ምክር አለ። በኤርሚያስ መጽሐፍ ምዕራፍ 28 ላይ አንድ ሰው ትንቢቱን ወይም ደግሞ ነቢይ ነኝ የሚለውን በእግዚአብሔር ስም ስለተናገረ ትክክል ነው ማለት አይደለም። ምክንያቱም የእግዚአብሔርን ስም በከንቱ የሚጠቀሙ፣ ለጥቅም፣ ለገንዘብ፣ ገንዘብ ለማመንጨት የሚጠቀሙ፣ በነቢይነትን ነቢይ ነን በሚል የገንዘብ የማመንጫ መንገድ አድርገው የሚጠቀሙ እንዳሉ መጽሐፍ ቅዱስ የሚመክረን ምክር አለ። ይህንን አንደኛውን በኤርሚያስ ምዕራፍ 23 ላይ አነብላችኋለሁ። ሌላውን በሕዝቅኤል ላይ ያለውን አነባለሁ። እናንተ ግን ከዚህም የተሻለ ብዙ እውቀት ያላችሁ ሰዎች አላችሁ። እኔ ግን በግሌ ይሄን ነገር ዝም ብሎ መታየት ስለሌለበት በእኔ በኩል ያለውን ከእናንተ ጋር ለመካፈል ነው። ይሄ ነገር የሚያሰጋ ነው ብላችሁ የምታስቡ ሰዎች እንግዲህ ምን የምትችሉትን አድርጉ። በእኔ በኩል ግን አስጊ መስሎ ስለተሰማኝ ይሄን ነገር ከእናንተ ጋር ለመካፈል እንግዲህ ሞክሬያለሁ ማለቴ ነው። በኤርሚያስ ምዕራፍ 23 ላይ ከቁጥር 29 ጀምሮ እንደዚህ ይላል። በውኑ ቃሌ እንደ እሳት ድንጋዩንም እንደሚያደቅ መዶሻ አይደለችምን? ይላል እግዚአብሔር። ስለዚህ እነሆ እያንዳንዱ ከባልንጀራው ጋር ቃሌን በሚሰርቁ ነቢያት ላይ ነኝ ይላል እግዚአብሔር። እነሆ ከምላሳቸው ትንቢትን አውጥተው ይላል። ከምላሳቸው ትንቢትን አውጥተው እርሱ ይላል በሚሉ ነቢያት ላይ ነኝ። ከራሳቸው ምላስ ያወጡና ማን ነው ነው የሚሉት? እርሱ ነው ያለው ይላል። እርሱ ነው ያለው በሚሉ ነቢያት ላይ ነኝ ይላል እግዚአብሔር። እነሆ ሐሰትን በሚያልሙ በሚናገሩም በሐሰታቸውና በድፍረታቸውም ሕዝቤን በሚያስቡት ነቢያት ላይ ነኝ ይላል እግዚአብሔር። እኔ አላኳቸውም፣ አላዘዝኳቸውም፣ ለዚህ ሕዝብም በማናቸውም አይረቧቸውም ይላል እግዚአብሔር ይላል። ሶስት ነገሮች አሉ እዚህ ጋር። አንደኛ እኔ አላኳቸውም፣ ሁለት እኔ አላዘዝኳቸውም፣ ሶስት በምንም ነገር ለዚህ ሕዝብ አይረቡም ይላል። ስለዚህ በእግዚአብሔር ስም ስለተናገሩ ሰራዊት ጌታ እግዚአብሔር እንዲህ ብሏል ብሎ ስለተናገሩ ትክክል አያደርጋቸውም። የሚሰሩት ስራ መፈተሽ አለበት። የሚሰሩት ስራ ከእግዚአብሔር ቃል ጋር ከመጽሐፍ ቅዱስ ጋር ማነጻጸር በጣም አስፈላጊ። ሌላው እነኚህ ሰዎች ይህንን የሚያደርጉበት ውሸት መሆኑን እያወቁ፣ ከፈጣሪ እንዳልሆነ እያወቁ ለምንድን ነው እዚህ ውስጥ የሚገቡት የሚል ጥያቄ የሚነሳባችሁ ሰዎች ልትኖሩ ትችላላችሁ። እኔም ተነስቶብኝ ነበር። ለዚህ መልሶ ነው ያገኘሁት በሕዝቅኤል መጽሐፍ ላይ ያለው። ሕዝቅኤል መጽሐፍ ምዕራፍ 22 ላይ ከቁጥር 27 ጀምሮ እንደዚህ ይላል። በውስጧ ያሉ አለቆቿ የስስትን ትርፍ ለማግኘት ሲሉ ይላል። እንግዲህ የስስትን ትርፍ ለማግኘት፣ ገንዘብ ለማግኘት ትርፍ ለማግኘት ሲሉ ደምን ያፈሱ ዘንድ ነፍሳቸውንም ያጠፉ ዘንድ እንደሚናጠቁ ተኩላዎች ናቸው። እግዚአብሔርም ሳይናገር ነቢያቶቿ ጌታ እግዚአብሔር እንዲህ ይላል እያሉ ከንቱን ራእይ በማየት የሐሰትንም ሟርት ለእነርሱ በማሟረት ያለ ገለባ በጭቃ ይመርጓቸዋል ይላል። ትርፍ ለማግኘት ሲሉ የሰራዊት ጌታ እግዚአብሔር እንዲህ ይላል እያሉ እሱ ያላለውን ነገር ይናገራሉ ይላል። በጣም የሚያሳዝን ነገሮች አሉ። ይህ ማለት ቅድም መጀመሪያ ላይ በመግቢያ ላይ እንደተናገርኩት እውነተኛው የነብይነት አገልግሎት በቤተክርስቲያን ውስጥ አይኖር ማለት ግን አይደለም። ያስፈልጋል። እንደ ቃሉ የሆነ ከቀደሙት ሐዋርያት ጋር ከቀደሙት ነቢያት ጋር የሚስማማ የነብይነት አገልግሎት አስፈላጊ ነው። ነገር ግን እንደዚህ የወጣ ከመጽሐፍ ቅዱስ ውጪ፣ ከቃሉ ውጪ፣ ከቀደሙት ነቢያትና ሐዋርያት ተሞክሮ ውጪ ከዛም የተሻለ የላቀ ነገር ማድረግና የመጽሐፍ ቅዱስን የሚቃረን ማድረግ ደግሞ የተለያየ። አንዳንድ ሰዎች ምን ይላሉ? አይ ያንን እኮ መጽሐፍ ቅዱስ ውስጥ ያለውን አይነት እኮ መድገም አይጠበቅብንም ይላል። እውነት ነው። ያንን መጽሐፍ ቅዱስ ያለውን መድገም ሳይሆን መቃረን ደግሞ ሌላ ጉዳይ ነው። መቃረን በጣም ትክክል ያልሆነ ነገር ነውና ይህንን እንግዲህ ምክንያቱም በሐዋርያት ሥራ ምዕራፍ 15 ላይ እንግዲህ ምዕራፍ 15 ላይ ይህንን መጥቀስ ይገባኛል። በጣም አስፈላጊ ነገር ነው። ምክንያቱም እነኚህ ሰዎች በጣም ብዙ የሚሳሳቱበት አንዱ ምክንያት ስለሆነ ነው። በሐዋርያት ሥራ ምዕራፍ 15 ላይ እንደዚህ ይላል ከቁጥር 12 ጀምሮ ህዝቡም ሁሉ ዝም አሉ። ባርናባስና ጳውሎስም እግዚአብሔር በእጃቸው በአሕዛብ መካከል ያደረገውን ምልክትና ድንቅ ሁሉ ሲተርኩላቸው ይሰሙ ነበር። እነርሱም ዝም ካሉ በኋላ ያዕቆብ እንዲህ ብሎ መለሰ፣ ወንድሞች ሆይ ስሙኝ። እግዚአብሔር ለስሙ የሚሆኑን ወገን ከአሕዛብ ይወስድ ዘንድ አስቀድሞ እንዴት እንደጎበኘ ስምዖን ተርኳል። ከዚህም ጋር የነቢያት ቃል ይስማማል። የነቢያት ቃል ምን ያደርጋል? ይስማማል። አንቲ አይሄድም፣ አይቃረንም ከተጻፈው ጋራ ወይም ደግሞ ቀደም ሲል የነበሩ ነቢያት ካደረጉት፣ ቀደም ሲል የነበሩ ሐዋርያት ካደረጉት ጋራ የሚቃረን ሊሆን አይችልም። ይህንን ሁላችን ልብ ልንል የሚያስፈልግ ጉዳይ ነው። ይሄ እንግዲህ በእግዚአብሔር ስም የሚነገረው ነው። ሌላኛው ለእንደዚህ አይነት ነገር አደጋ እየሰጠ ያለው፣ አደጋ እየዳረገን ያለው ነገር ምንድነው? እነዚህ ነቢያት ይህንንም አይነት ነገር እያደረጉ፣ ካራቴውንም እያደረጉ፣ አንዳንዴም የተሳሳተ ነገርም እየተናገሩ፣ አንዳንዴ ሌላም እያደረጉም ቢሆን፣ አንዳንድ ጊዜ ደግሞ በእነሱ አገልግሎት ተጠቅመናል፣ ትንቢታቸው ሲፈጸም አይተናል። ስለዚህ ትንቢታቸው ትናንትና ሲፈጸም ካየን ዛሬ የሚናገሩትን ነገር ትክክል ነውና ልንቀበላቸው ይገባናል የሚል መከራከሪያ የሚያነሱ ሰዎችም አሉ። ለዚህ እኔ እንደ መልስ ሆኖ ያገኘሁት፣ ለራሴ ለመጠንቀቂያ ሆኖ ያገኘሁት ዘዳግም መጽሐፍ ምዕራፍ 13 ነው። ዘዳግም መጽሐፍ ምዕራፍ 13 ብዙዎቻችሁ ይህን ነገር አይታችሁታል፣ ጠቅሳችሁታል። እኔ ግን በዚህ መልኩ አይቼዋለሁ። ዘዳግም መጽሐፍ ምዕራፍ 13 ከቁጥር 1 ጀምሮ በመካከል ነቢይ ወይም ሕልም አላሚ ቢነሳ ምልክትም ታምራትም ቢሰጥህ እንደነገረህም ምልክቱ ታምራቱ ቢፈጸም እርሱም ሄደን የማታውቃቸውን ሌሎችን አማልክት እንከተል እናምልካቸውም ቢልህ አምላካችሁ እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ያን ሕልም አላሚ አትስማ ይላል። ቢፈጸም ራሱ ትንቢቱ ቢፈጸምም license አይደለም። ያንን ነብይ ነኝ የሚለውን በቃ ከዛሬ ጀምሮ እሰማዋለሁ ብለህ እንድትቀጥል license አይደለም። አምልኮ መፈተሽ አለበት። ይሄ አዲስ አምልኮ ስንል ሁለት አይነት አለው። አንደኛው ዛፍ እናምልክ፣ ግንድ እናምልክ ወይ ጨረቃ እናምልክ ሊል ይችላል። እሱን አይደለም። በማቴዎስ ወንጌል ምዕራፍ 15 ላይ ብዙዎቻችን የምንሳሳተው ይሄ ነው። አይ እነኚህ ሰዎች እኮ ሌሎችን አማልክት እናምልክ ካለ ነው፣ ሌሎችን ሌላ እናምልክ ካለ ነው ስህተት የሚሆነው እንልና አይ ይሄ ሰው እኮ ሌላ እናምልክ አላለም እኮ እግዚአብሔር እናምልክ እኮ እያለን ነው እኮ እንደዚህ። አሃ በእግዚአብሔር ስም እያሉ እኮ ትንቢት እየተናገሩ ከእግዚአብሔር ያልሆነ የሚናገሩ አሉ ተብሎም ተጽፏል። በመጨረሻው ዘመን እኮ በስሜ አጋንንት ያወጡ በስሜ ታምራት ያደረጉ ግን እኔ አላውቃቸውም የምላቸውም ሰዎች አሉ ተብሎም ተጽፏል። ስለዚህ በስሙ ስለተደረገ ወይም በእግዚአብሔር ስም ስለተደረገ guarantee ነው ማለት አይደለም። ማቴዎስ ወንጌል ምዕራፍ 15 ላይ እንደዚህ የሚል ቃል አለ። ሁላችን ልናስተውለው የሚገባ ይመስለኛል። ማቴዎስ ወንጌል ምዕራፍ 15 ቁጥር 8 ላይ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ከኔ በጣም የራቀ ነው። ከዚህ በኋላ ያለውን ቃል ልብ ብላችሁ ስሙኝ። የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። አሁን አምልኳቸው የተሳሳተው ግንድ ስላመለኩ አይደለም፣ ጨረቃ ስላመለኩ አይደለም፣ እንስሳ ስላመለኩ አይደለም። የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። ስለዚህ የሚያስተምሩት ትምህርት የሰው ስርዓት ከሆነ አምልኳቸው ሌላ ነው ማለት ነው። ስለዚህ አንድ ህልም አላሚ ወይም አንድ ነቢይ ሌላ አይነት የወጣ ከመጽሐፉ ውጪ የሆነ ወይም መጽሐፉን የሚቃረን ሌላ ልምምድ የሚያመጣ ከሆነ የዛ ነቢይ ወይም ያ ህልም አላሚ የተናገረው ነገር ቢፈጸምም ያንን ነቢይ ወይም ህልም አላሚ አትስማ ይላል። እዚህ ሳር ብላ እያለኝ እዚህ ጋር ሳር የመብላት ልምምድ እያለማመደኝ፣ የካራቴ ልምምድ እያለማመደኝ፣ የቦክስ ልምምድ እያለማመደኝ፣ ሰው ላይ ደግሞ የሰው ሰውን እንደ በሰው ላይ እንድንዘል እያለማመደን አይ ትንቢቱ ተፈጽሟልና እንከተለዋለን ብለን ብንል መጽሐፉ አያስኬደንም። ይህ ልንመረምረው የሚገባ ነገር ነው። በዚህ ጉዳይ ላይ ያሉ ሰዎች ቀደም ሲልም ለማየት እንደሞከርኩት ወደ አምስት አይነት ሰዎች አሉ። አምስት አይነት ሰዎችን ነው ያየሁት። አንደኛው ይህ እንዲህ አይነት ልምምድ የሚለማመዱትን ሰዎች በጣም በስድብ በብሽሽቅ አይነት መንገድ የሚቀርቧቸው ሰዎች አሉ። እሱ ትክክል ነው ብዬም አላስብም። እንዲህ አይነት ልምምድ ላይ ያሉት ሰዎችም ቢሆን የፈጣሪ ልጆች ናቸው፣ የእሱ ፍጡር ናቸው። ይህንን at least በዚህ መስማማት የምንችል ይመስለኛል። እሱ የፈጠራቸው የእሱ ፍጡሮች ናቸው። ከስህተቶቻቸው ሊመለሱ የሚችሉበትን መንገድ ነው ማሰብ ያለብን። አንደኛው እንግዲህ extremely እነኝን በስድብ የሚናቆሩ በቃ በጣም በዩቲዩብም በፌስቡክም አይታችሁ ከሆነ እንደዚህ አይነት ልምምድ የሚያደርጉትን ሰዎች ከፍተኛ የሆነ ስድብ የሚሳደቡ ሰዎችን ተመልክቻለሁ። እኔ በግሌ አይቻለሁ። እሱም እንደዚህ አይነትም ሰዎች አሉ። ሌላ በሁለተኛ ደረጃ unconditional የሆነ ድጋፍ የሚሰጧቸው ሰዎች አሉ፣ ያለምንም ቅድመ ሁኔታ። ምክንያቱም ትናንትና ትንቢቱ የተናገረው ትንቢት የዚህ ሰውዬ ተፈጽሞልኛልና ዛሬ እንደ ሬሳ ተጋድሞ ቢዘልብኝም ሳር በላ ቢለኝም በካራቴ ቢያጣድፈኝም ምንም ችግር የለውም እየጨፈርን ከእሱ ጋር እንቀጥላለን የሚሉ unconditional ድጋፍ የሚሰጡ ሰዎችም ደግሞ አሉ። ሌላው በሶስተኛ ደረጃ ዝም ብሎ የተቀመጡ ሰዎች አሉ። ዝም እንል ተገቢ አይደለም። ያየነውና የሰማነውን ከመናገር ዝም ማለት አንችልም ይላል። ቅድም በዘሌዋውያን ምዕራፍ 5 ላይ እንዳነበብነው አንድ ነገር ካወቅንና ካየን ያን ያወቅነውና ያየነው ነገር ጉዳት የሚያመጣ መሆኑን እያወቅን ዝም ካልን ኃጢአት እየሰራን ያለ ነው። በምንችለው አቅም ለአንድም ለሁለትም ሰው ተናግረን ሰዎች ከዚህ አይነት ነገር እንዲጠበቁ እርዳታ ማድረግ ይጠበቅብናል። በአራተኛ ደረጃ አሁን እኔ የማደርገው ነው እና ከእኔ የሚመስሉ ሰዎች የምናደርገው ምንድነው? ማንንም ለመውቀስ ማንንም እንዴት ነው ለመግፋት አይደለም። ያሉትን ስህተቶች አይተን ልናርም የምንችልበት መስመር መከፈት አለብን። አንዳንዶቻችን አውጋዦች፣ አንዳንዶቻችን ተወጋዦች እንድንሆንም አይደል። አንዳንዶቻችን ተሳዳቢዎች፣ ሌሎቻችን ተሰዳቢዎች እንድንሆንም አይደል። ሁላችን የምንስተካከልበት መንገድ እንዲፈጠር እንደዛ አይነት መንፈስ እንዲኖር እንደዛ አይነት አስተሳሰብ እንዲኖር ነው የሚያስፈልገው። በአምስተኛ ደረጃ ላይ ደግሞ የራሱ የእግዚአብሔር ሐሳብ ነው። የእግዚአብሔር ሐሳብ ምንድን ነው? በሁለተኛ ጴጥሮስ ላይ ያለውን አነብና የዚህ ውይይት ማጠቃለያ ይሆናል ማለት ነው። በሁለተኛ ጴጥሮስ ምዕራፍ 3 ላይ ሁለተኛ ጴጥሮስ ምዕራፍ 3 እንደዚህ ይላል ከቁጥር 9 ጀምሮ፣ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም።
ነገር ግን ሁሉ ወደ ንስሐ እንዲደርሱ፣ ይሄ ሊሰመርበት የሚገባ ጉዳይ ነው። ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ማን ወደ ንስሐ እንዲደርስ? ሁሉ። ስለዚህ የእግዚአብሔር ሐሳብ ደግሞ ክርስቶስ የዘገየበትም ከመምጣት የዘገየበትም ዋናው ምክንያት ከሌሎቹ ምክንያቶች አንዱና ዋናው ሁሉ ወደ ንስሐ እንዲደርስ እንጂ ማንም እንዳይጠፋ ስለሚወድ ነው ይላል። ስለዚህ እኛ አጥፊውም አጥፊውን የሚገስጸውም እንዲጠፉ አንፈልግም። አንዳንዶቻችን መንገድ እየፈለግን ወይኛው አጥፊውን የሚገስጹትን ስናገኝ እነሱን ተከትለን እነዛኞቹን ማጣደፍ፣ እነዚህኞቹን ስናገኝ እነዚህን እሱ መንገድ ብዙ ምንም ያዋጣ አይደለም። በተለይ በእሱ አመለካከት እሱ በሚያየው አመለካከት ከሆነ የምናየው የሚያዋጣ አይደለም። እሱ እንዴት ነው የሚያየው? ሁሉ ወደ ንስሐ እንዲደርስ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ስለሚል ሁሉም የሚጠቀምበት ሁሉ ወደ ንስሐ የሚመጣበት ይሄ ማለት እውነትን አንናገርም ማለት አይደለም። ስህተት የሆነ ነገር ስናይ ስህተቱን ዝም ብለን እናልፋለን ማለት አይደለም። ግን የምንቀርብበት መንገድ ሰዎችን ለማትረፍ መሆን አለበት። ምንድነው የሚባለው? ይሄ ፍላጎታችን ያ መሆን አለበት። ማብሸቅ መሆን የለበትም። መስደብ መሆን የለበትም። ማናደድ መሆን የለበትም ዓላማው። በኤፌሶን መጽሐፍ ምዕራፍ 4 ቁጥር 15 ላይ ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆነው ወደ ክርስቶስ እንደግ ይላል። ይሄ አድገናል የምንል ሰዎች አስተዳደጋችን ወዴት እንደሆነ እግዚአብሔር ይወቅ። ወደ ክርስቶስ የሚያድጉ ሰዎች እውነትን በፍቅር ነው የሚይዙት። No እውነትን መናገር አለብን ብለን ብዙ ነገር ውስጥ የሚገቡ ሰዎች አሉ። እውነትን ለመናገር ብዙ አይነት ወጣ ያሉ ነገሮች ውስጥ መግባት ወደ ክርስቶስ ማደጋችንን አያሳይም። ወይም ደግሞ ለእግዚአብሔር ነገር ለመንፈሳዊ ነገር መቅናታችንንም አያሳይም። እውነት ነው ብለን የምናስበውን ነገር በፍቅር መግለጽ መቻል፣ በፍቅር መያዝ መቻል፣ ያ ነው ወደ ክርስቶስ የማደጋችን ምልክት። እና እስኪ ሁላችሁም አስቡበት። እኔ የተሰማኝ ይሄ ልምምድ አደገኛ እየሆነ ነው የሚል ስጋት ነው ያለኝ። በተለይ ይሄ ለሰይጣን mic እየተሰጠው ሰይጣን የሚናገረውን ነገር እንደ confirmation የሚታየው ነገር በጣም በብዙ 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 ቤት ውስጥ እየገባ ነው ያለው። በጣም ብዙ ቦታ ላይ እዚህ ጋርና እዛ ጋር የማንለው ማለት ነው። አንዳንዶቻችን የሆኑ የተወሰኑ አካባቢዎችን ለማብሸቅ ነው የምንጠቀመው፣ ግን እኛም ሰፈር እየሄደ ነው፣ እኛም ሰፈርም እየገባ ነው የሚለውን ነገር ልብ ብላችሁ ማየት ያለብን ይመስለኛል። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ጊዜ በሌላ ዝግጅት አወያይ በሆኑ ጉዳዮች ላይ fact ን መሰረት አድርገን መረጃን መሰረት አድርገን ይዘን መረጃዎችን ይዘን ሁለቱንም አያይዘን ወደ እናንተ ፊት እናቀርባለን። ፍርዱን የምትሰጡት እናንተ ናችሁ። እንግዲህ በጣም አመሰግናለሁ ለዛሬ። ጤና ይስጥልኝ።